ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው። ህብረተሰቡ እንደ ሀገር የተፈጠረው ምቹ ሁኔታ በመጠቀም በልማት ውስጥ በንቃት መሳተፍ እንዳለበት ተገለጸ። በመተሐራ ከተማ ከዚህ ቀደም ያልተጠናቀቁና አዳዲስ 16 ፕሮጀክቶች ተጠናቀው ተመርቀዋል። አብዱልቃድር መሐመድ።
በመተሐራ ከተማ የተሰሩ የተለያዩ መሰረተ ልማቶች ተመርቀዋል። ፕሮጀክቶቹ የተሰሩት በመንግስት በጀትና ከዓለም ባንክ የልማት ትብብር በተገኘው የብድር ድጋፍ ሲሆን በአጠቃላይ በ29.5 ሚሊዮን ብር መከናወናቸውን ከከተማው አስተዳደር የተገኘው መረጃ አመልክቷል። የከተማ ውስጥ ለውስጥ መንገድ፣ ሁለተኛ ደረጃ ትምህርት ቤት፣ የመሰብሰቢያ አዳራሽና የጥቃቅንና አነስተኛ ኢንተርፕራይዞች ሼዶች ከተሰሩት ፕሮጀክቶች መካከል ናቸው። እንዲሁም በከተማዋ ከሶማሌ ክልል ለተፈናቀሉ ወገኖች እየተሰሩ ያሉ መኖሪያ ቤቶች ስራ ሂደትም ተጎብኝቷል። የከተማዋ ከንቲባ አቶ ለማ ገመዳ ለመሰረተ ልማቶቹ ስራ ስኬት ህብረተሰቡ ያደረገው አስተዋጽኦ ከፍተኛ ነው፣ ይህም ተጠናክሮ መቀጠል አለበት ብለዋል።
Qaamolee adda addaa hirmaachisuun bara 2011 keessattis
በ2011 ዓ.ም ደግሞ የተለያዩ አካላትን በማሳተፍ የበለጠ ለመስራት እቅድ ተይዟል። ስለሆነም የከተማችን ህብረተሰብም ለእቅዳችን ስኬት በዚህ አጋጣሚ ከጎናችን እንድትሆኑ እንፈልጋለን።
በአካባቢው የገጠሩን ህብረተሰብም ተጠቃሚ ማድረግ በሚቻልባቸው ሁኔታዎች ዙሪያም ለመስራትም እቅድ መያዙንም ተናግረዋል። የምስራቅ ሸዋ ዞን አስተዳዳሪ ተወካይ አቶ ስዩም አጥሌ በበኩላቸው ህብረተሰቡ በተፈጠረው ምቹ አጋጣሚ በመጠቀም በልማቱ በንቃት መሳተፍና ተጠቃሚ መሆንም አለበት ብለዋል። የከተማ ነዋሪዎች በተሰሩት ስራዎች የተሰማቸውን ደስታ በመግለጽ በቀጣይም ተሳትፏቸውን አጠናክረው እንደሚቀጥሉም ተናግረዋል።
Warri jijjiirama keessa jirtan nu wajjinuu uummannis jijjiirameera waan ta'eef.
በለውጥ ውስጥ ናችሁ። ህብረተሰቡም ከኛ ጋር በመለወጥ ላይ ስለሆነ ከዚህ በኋላ እንደዚህ አይነት ስራዎችን ሰዎች በተግባር አይተው ማመስገን የሚችሉበት መሆን ይኖርባቸዋል። በአመራር ላይ ያላችሁ ሁሉ እንዲህ አይነት የሚታይ ስራ በመስራት ስማችሁን ማስጠራት እንድትችሉ አደራላችኋል።
ከተሃድሶ ወዲህ በተሰሩ ስራዎች የተመዘገቡ ውጤቶችን በመንከባከብ የተሻለ ደረጃ ለማድረስ በየደረጃው ያሉ አመራሮች ኃላፊነታቸውን በአግባቡ መወጣት እንዳለባቸው የመንግስት ኮሚዩኒኬሽን ጉዳዮች ሚኒስትር ዴኤታ አቶ ካሳሁን ጎንፌ ተናገሩ። በለገጣፎ ለገዳዲ ከተማ በየደረጃው ያሉ አመራሮች አሁን የተገኘውን ድል አጠናክሮ ማስቀጠል፣ ኪራይ ሰብሳቢዎችንና በመዋጋት ሰላምና ኢኮኖሚውን ማረጋጋት በሚቻልበት ሂደት ላይ ተወያይተዋል። የውይይቱ ተሳታፊዎችም የህብረተሰቡን ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ ትኩረት ሰጥተው የሚሰሩ መሆኑን ተናግረዋል። የጠላትን ክፉ ድርጊት ለመቀልበስ ከምንጊዜውም በበለጠ እንሰራለን ብለዋል። ዘገባው የለገጣፎ ለገዳዲ ከተማ የመንግስት ኮሚዩኒኬሽን ጉዳዮች ጽህፈት ቤት ነው። ለወለጋ ዩኒቨርሲቲ ግንባታ ከመሬታቸው ቢነሱም እስካሁን ድረስ ካሳ ባለማግኘታቸው ለችግር መጋለጣቸውን አርሶ አደሮች ተናገሩ። ችግሩን በአጭር ጊዜ ውስጥ ለመቅረፍ እየሰራ መሆኑን የምስራቅ ወለጋ ዞን አስተዳደር አስታውቋል። ወንድሙ ከበደ ነው ዘገባውን ያደረሰን። ጅብሪል በቀለ።
በወለጋ ዩኒቨርሲቲ ግንባታ ምክንያት ከ150 ሄክታር መሬት የተነሱት አርሶ አደሮች ተገቢው ካሳ አልተከፈለም ሲሉ ቅሬታቸውን አሰምተዋል።
Komii qabnu Wallaggaa Yuunivarsiitiin kun gaafa hundeeffamuuf jedhu qabeenyaa keessan sirriitti isinii tilmaamama.
ዩኒቨርሲቲው ሲመሰረት ንብረታችሁ በተገቢው ይተመንላችኋል፣ የእርሻ ማሳዎቻችሁ በሄክታር መጠን ምትክ ይሰጣችኋል፣ የመኖሪያ ቤት ቦታ፣ አስፈላጊ መሰረተ ልማቶችም ይሟሉላችኋል ብለው ቃል ገብተውልን ነበር።
Waadaa nuu galan kan har'a borii jedhanii
ቃል ገብተውልን ዛሬ ነገ እያሉን ለድህነት አጋልጠውናል።
በምዕራብ ኦሮሚያ የልማት ተነሺዎች ጉዳይ ኤጀንሲ ኃላፊ አቶ ግርማ ነሞምሳ ችግሩን ለመፍታት ኮሚቴ ተዋቅሮ ስራ ቢጀምርም ኮሚቴው ስራውን በጊዜው ባለማጠናቀቁ የችግሩ መፈጠሩን ገልጿል።
Akkaataa labsiin jedhuuf dambiin jedhuun kaffalamee kaffaltiin waan hin raawwanneefiif.
በአዋጁ መሰረት ተገቢው የካሳ ክፍያ ስላልተከፈላቸው ከባለድርሻ አካላት ጋር ተወያይተን ነበር። ችግሩን ለመፍታት ትኩረት ሰጥተን መስራት ላይ ድክመት አለ።
የወለጋ ዩኒቨርሲቲ ፕሬዝዳንት አቶ ወይባ ሚጀና በበኩላቸው የካሳ ክፍያ ጉዳይ ዩኒቨርሲቲውን እንደማይመለከትና የአካባቢው ህብረተሰብ ከመሰረተ ልማት ጋር በተያያዘ ለሚያቀርበው ጥያቄ ግን ከከተማ አስተዳደሩ ጋር በመሆን የበኩላቸውን የሚወጡ መሆኑን ተናግረዋል። የምስራቅ ወለጋ ዞን አስተዳዳሪ አቶ ብርሃኑ በቀለ የአርሶ አደሮቹን ቅሬታ ከመሰረቱ ለመፍታት የተቋቋመው ኮሚቴ የማጣራት ሂደት ላይ በመሆኑ ሂደቱ ሲጠናቀቅ ችግሩ በአጭር ጊዜ ውስጥ መፍትሄ የሚያገኝ ይሆናል ብለዋል።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።